ሰላም ጤና ይስጥልን ውድ የተከዘ ዴይሊ ኒውስ ተከታታዮች፣ ወቅታዊና አዳዲስ መረጃዎችን ለመከታተል subscribe፣ like ና share በማድረግ ስለምትከታተሉን እጅግ እናመሰግናለን።
በትግራይ ወጣቶች መስዋዕትነት ከሞት ያመለጡት የትግራይ መሪዎች ከአብይ አህመድ መፍትሄ ማጣታቸውን ተከትሎ ለሽምግልና ሊቀመጡ ነው። ህወሓት በታሪኩ ለመጀመሪያ ለመንግስት ያቀረበው የተቃውሞ ሰልፍ ውድቅ መሆኑን አነጋጋሪ ሆነ። የብልጽግና ሚዲያዎች የአሳድን ከስልጣን መወገድ ዜና እንዳይሰሩ፣ የሰሩ ካሉም እንዲያስወግዱ ተነገራቸው። አንዳንድ ሚዲያዎች ቀድመው የዘገቡት መረጃም እንዳጠፉ ታውቋል። በስመ ለውጥ በኢትዮጵያ እየቀጠለ ያለውን ጄኖሳይድና እልቂት አዋላጅ የሆነው ጃዋር መሐመድ ግን የሶሪያው ግልገል አምባገነን በሽር አልአሳድ ዛሬ ተገረሰሰ በማለት ለብልጽግናው ግልገል አምባገነን መልእክት አስተላልፏል። በሌላ በኩል በአዲስ አበባ ከተማ አስደንጋጭ ተኩስ መኖሩን ተሰማ። ኢትዮጵያ በማንኛውም የሰላም አስከባሪ ተልዕኮ እንዳትሰማራ እግድ ሊጣልባት ነው። ይህ ተከዘ ዴይሊ ኒውስ ነው። ለሰዓቱ የተጠናከሩ መረጃዎች እንሆ፣ አብራችሁን ሆኖ።
እንደ አንድ ኢትዮጵያዊና እንደዚሁም ደግሞ እንደ አንድ የሶማሌ ማህበረሰብ፣ እንደ አንድ ኢትዮጵያዊ ምሁር የፋኖን ትግል እንዴት ያዩታል? እንደው ውጤታማ ይሆናል ወይስ ችግር ይገጥመዋል ብለው ያስባሉ? በተለይም የፋኖን ትግል ከአማራ ውጭ ያለው ማህበረሰብስ እንዴት እያየው ነው ያለው?
በመጀመሪያ ደረጃ ፋኖ የአማራ ድርጅት አልነበረም። ፋኖ እንደውም እንዲቋቋም ያደረጉት ኤርትራኖች ናቸው።
ለምንድን ነው ኤርትራውያኖች እንዲቋቋም ያደረጉት?
ወያኔ ጦርነት በጣም ጥሩ፣ ይሄ በደንብ መታወቅ አለበት። ፋኖን አስተምሮ አስታጥቆ፣ እዚህ ላይ ነው point ኡ ብዙ ሰዎች የሚያውቁት። ዛሬ የፋኖ መብዛትና ምናምን ሳይሆን የፋኖ አመራሮቹም በዚህ interview ብታረጋቸው ይሻላል። ወያኔ ቢፈልግ ኖረው alliance ባይኖረው ከኤርትራኖች ጋር ዶክተር አብይ ድሮ ተገልብጦ ነበረ። ወያኔ ተመልሶ ስልጣኑን በያዘ ነበር። ስለዚህ የነበረው alliance እኔ rectangular alliance እለዋለሁ። አንደኛው ኤርትራ፣ ሁለተኛው ዶክተር አብይ መንግስት። ለኤርትራኖች ደግሞ አማራ በዚህ united front መግባት አለበት ብሎ አነጋገሩት። የመጀመሪያ ፋኖ ታጋዮች የታጠቁት፣ ያስተማሯቸው፣ መሳሪያ የሰጧቸው ኤርትራኖች ናቸው። አብይን convince አድርጎ ፋኖ እንደዛ ነው የመጣው። ከዛ በፊት አልነበረም ፋኖ። ይሄ ነው የፋኖ ታሪክ።
ኤርትራኖች ለምንድን ነው በተናጠል ለአማራ ፋኖች መሳሪያ መስጠት የፈለጉት?
በተናጠል አይደለም፣ united front ነው። That it is united front ወያኔን ለማቆም ነው። ወያኔ expansion ኑን ለማቆም ነው። እነሱ በላይ ፋኖ በዚህ በመሃል እና ዶክተር አብይ። ፋኖ ከዛ በፊት እኮ አልነበረም፣ የታጠቀ ኃይል አይደለም ፋኖ።
ልክ ነው።
ፋኖን የፈጠረው፣ ያስታጠቀው፣ የመሳሪያውን አይነት፣ ስሙን፣ ምኑን list ኡን እኮ ለአብይ ሰጥቶታል። አብይ አልፈለገም ነበር። አብይ ነው አብይን convince ያደረጉት ኤርትራኖች ናቸው። ይሄንን ማዕበል የምናቆም
ለምንድን ነው አብይ ያልፈለገው? ምክንያቱም ጭንቁስ ነበር በዛ ሰዓት የአማራ ክልል
አልፈለገም። ፋኖ ለሱ no ለሱ ፋኖን ማስታጠቅ ማለት ፋኖ የሚለውን እንትን አማራን እንደማስታጠቅ ስለሚያይ ነው።
በአዋጅ አውጇል እኮ የአማራ ክልል እንደሚያስታውሱት ፕሮፌሰር ድረሱልን፣ ይሄ የህልውና ጉዳይ ነው። እያንዳንዱ አማራ ለራስህ ስትል ልጅህ ያለህ ልጅህን ስጥ፣ መሳሪያ ያለህ መሳሪያን ይዘህ በዚህ ትግል ውስጥ ግባ ብሎ አዋጅ አውጇል እኮ ልክ የአድዋው ጦርነት።
ትክክል ነው። ግን ፋኖን ነው የምናወራው። ፋኖ is an organized military force ነው። እሱን የመጀመሪያውን train ያደረጉት ኤርትራኖች ናቸው። አብይንም convince ያደረጉት ኤርትራኖች ናቸው።
ይህ alliance አሁንም አለ?
የለም፣ አሁን የለም። ምክንያቱም alliance ኡን የሰበረው አብይ ነው። በፕሪቶሪያ ላይ ስምምነት ሲያደርግ ከዛ alliance ወጣ። Triangular alliance ነው እንጂ አብይ አንድ ቀን survive አያደርግም ነበር። ወያኔ አዲስ አበባ በገባ ነበር። በኋላ የፕሪቶሪያውን እንትን ከፈረመ በኋላ እና እንትን ካለ በኋላ ፈረንጆቹ ነው የጻፉት፣ አነሱና ቆሻሻ ላይ ወረወሩ። እሱ አሁን የሚያሰጋኝ ፋኖ ነው ብሎ ወደ ፋኖ እንትኑን ጠመንጃውን አዞረ። ፋኖን መሳሪያ ማስፈታት አለብኝ፣ ፋኖ ሱሪውንም መቀነቱን ማስፈታት አለብኝ ሲል አማራ ክልል ውስጥ የሚካሄደውና የአማራው የምስለኔው የሱ ጋር ያለው ምስለኔው ድርጅት ከአማራ ሕዝብ ልብ የተተፋ ስለነበረ ይሄንን በደንብ ስላጠና ጥልቅ ብሎ ገባ። ጥልቅ ሲል የአማራ ሕዝብ ከፋኖ ጋር ቆመ። ይሄ ነው የሆነው።
በቅድሚያ የብልጽግና ሚዲያዎች የአሳድን ከስልጣን መወገድ ዜና እንዳይሰሩ፣ የሰሩ ካሉም እንዲያስወግዱ ተነገራቸው። አንዳንድ ሚዲያዎች ቀድመው የዘገቡት መረጃም እንዳጠፉ ታውቋል። በስመ ለውጥ በኢትዮጵያ እየቀጠለ ያለውን ጄኖሳይድና እልቂት አዋላጅ የሆነው ጃዋር መሐመድ ግን የሶሪያው ግልገል አምባገነን በሽር አልአሳድ ዛሬ ተገረሰሰ በማለት ለብልጽግናው ግልገል አምባገነን መልእክት አስተላልፏል። የሶሪያው ግልገል አምባገነን በሽር አልአሳድ ዛሬ ተገረሰሰ ያለው ጃዋር መሐመድ ስልጣን ከአባቱ በመውረሱ ሀገሪቷ የቤተሰብ ርስት ስለመሰለችው ፕሬዝደንትነቱን የሙጥኝ ብሎ ሶሪያን ወደ አስከፊ የእርስ በርስ ጦርነት ከተታት። ለ13 ዓመታት የዘለቀው ጦርነትም ሶሪያን የተለያዩ የውስጥና የውጭ ኃይሎች መፋለሚያ አውድማ በማድረግ አደቀቃት። ህዝቦቿም በሺዎች ሞተው በሚሊዮኖች ደግሞ ተሰደው ዓለም ላይ ተበተኑ ሲል ጽፏል። አክሎም በውጭ ኃይላት ድጋፍ ስልጣኑ ተንጠልጥሎ ቢቆይም በአንድ ሳምንት ውስጥ ነገሮች በቅጽበት ተቀያይሮ አማጽያኑ ገስግሰው ደማስቆ ሲደርሱ ሶሪያ ወይም ሞት እያለ ሲፎክር የነበረው አሳድም እንደ ማንኛውም አምባገነን ፈረጠጠ ሲል የአምባገነኑ መጨረሻ ተርኳል። ለመሆኑ ለዓመታት ተከፋፍለውና ተዳክመው የነበሩት የሶሪያ አማጽያን እንዴት በዚህ ፍጥነት ስርዓቱን ሊገረስሱ ቻሉ ሲል የጠቀሰው ጃዋር በመቀጠል ለ13 ዓመታት የቆየው የእርስ በርስ ጦርነት የሀገሪቷን ኢኮኖሚ አላሽቀው፣ የመንግስት አስተዳደራዊ መዋቅርን አወላልቀው፣ ሰራዊትና ሌሎች የጸጥታ ኃይሎች በውጪ መገዝገዝና ለውስጣዊ ክፍፍል በመዳረግ አቅማቸውን አሽመድምደው አማጽያኑ የተከፋፈሉ ቢሆንም እንኳ የተራዘመው የእርስ በርስ ጦርነት የመንግስትን ማህበራዊ፣ ኢኮኖሚያዊና ወታደራዊ የስልጣን ምሰሶዎች ቀስ በቀስ በመገዝገዝ ሰባበራቸው። በሌላ አባባል አሳድ ፕሬዝደንትነቱን ተቆናጦ መቆየት ቢችልም የሶሪያ ሀገረ መንግስት አቅም ከቀን ወደ ቀን እየሞተ ነበር ብሏል። ጀዋር ምልከታውን ይቀጥላል። አሳድ ግን አማጽያኑ የተከፋፈሉ በመሆናቸውና ከውጭ ኃይሎች በሚያገኘው ድጋፍ በመተማመን የስልጣን ምሰሶውን መሽመድመድ አልተገነዘበም ነበርና እውነታን ተቀብሎ አቅሙን መልሶ ለመገንባት ከመሞከር ይልቅ እየተኮፈሰ ቀጠለ። በቅርቡ ቀን ነፍስ አባት ሆነው ያቆዩት ኃይሎች በራሳቸው ጦርነት ተጠምደው ድጋፋቸውን መቀነሳቸውን የተረዱት አማጽያን የተቀናጀ ዘመቻ ሲከፍቱበት የተሽመደመዱት የስልጣን ምሰሶዎች በቅጽበት ወዳደቁ። አሳድ ከተጠናወተው አምባገነናዊ መኮፈስ ሲነቃ እግሩ የወላለቀ የስልጣን ወንበር ላይ መቀመጡ ታየው። ምንም ማድረግ አልቻለም በማለት የሀገሪቷን የፖለቲካ ችግሮች በድርድርና ውይይት ለመፍታት ሲቀርብለት የነበረውን ጥሪ ሁሉ በእብሪት እምቢ ብሎም በሰላማዊ ሰልፍ መብቱን የጠየቀን ህዝብ ላይ በጄት ቦምብ አዝንቦ የእርስ በርስ ጦርነትን አስነስቶ ያችን ስመጥር ታሪካዊ ሀገር በታትኖ በውርደት ፈረጠጠ። የሶሪያ ዜጎች በአሳድ መገርሰስ ቢደሰቱም የፈራረሰችውን ሀገራቸውን መልሶ መገንባት ቀላል አይሆንላቸውም ሲል አሳዛኝ ሂደቱን ባጭሩ ዳስሷል። በመጨረሻም ሀገሮቻቸውን በእርስ በርስ ጦርነት ውስጥ ዘፍቀው በውጭ ኃይሎች ነፍስ አባትነት ስልጣን ላይ ተንጠልጥለው ያሉ ሌሎች ግልገል አምባገነኖች ከአሳድ ተምረው ሳይዘገይ ይታረሙ ይሆን? አይመስለኝም። አምባገነኖችን ከሚያመሳስላቸው ባህሪያት ውስጥ ዋነኛው አንዱ ከሌላው አለመማር ነውና ሲል ኢትዮጵያን በትግራይ ጄኖሳይዳዊ ጦርነት ያጨቀየውና አሁንም በአማራና ኦሮሚያ ክልሎች እየቀጠለ ባለው እልቂት እጁን በደም እየነከረ የሚገኘውን የብልጽግና አገዛዝ መቼም ትምህርት አይወስድም የሚለውን ድምዳሜ አስቀምጧል። በሌላ መረጃ በአዲስ አበባ ከተማ አስደንጋጭ ተኩስ መኖሩን ተሰማ። ዛሬ በአዲስ አበባ ከተማ እንደ ገርጂ፣ ጃክሮድ፣ ሾላ፣ 6 ኪሎ፣ መነን፣ ጎሮ ወዘተ ያሉ አካባቢዎች ከፍተኛ ድምፅ ያለው ተኩስ ሲሰማ ነበር ተሰምቷል። በአዲስ አበባ የሚሰማው ተኩስ ምንድን ነው የሚለውን ጥያቄ እንዲነሳ ያስገደደ ሲሆን በርካታ ነዋሪዎች በድምፁ ተደናግጠዋል። መረጃ የሰጠ የመንግስት አካልም የለም ተብሏል። መሰረት ሚዲያ በዚህ ዙሪያ ባደረገው ማጣራት ተኩሱ ከሰሞኑ ከመንግስት ጋር እርቅ ፈጸሙ በተባሉት የኦሮሞ ነጻነት ሰራዊት አባላት የተተኮሰ መሆኑን ዘግበዋል። ታጣቂዎቹ የኦነግን ባንዲራ በመያዝ ከሸገር ከተማ በመነሳት ወደ አዲስ አበባ ሲገቡ ወደ ሰማይ እየተኮሱ እንደገቡ መረጃ ያሳያል። ታጣቂዎቹ በቅጥቅጥና በሃይሉክስ መኪና ተጭነው ሾላ ፖሊስ ጣቢያ አካባቢ ሲደርሱ ወደ ሰማይ ተኩስ እየተኮሱ እየተጓዙ ነበር ያለን አንድ የአይን ምስክር በሁኔታው በርካቶች እንደተደናገጡ ገልጿል። ህዝብ በሚንቀሳቀስበት ጎዳና ላይ ድርጊቱ መፈጸሙ እንዳሳዘናቸው የገለጹት ነዋሪዎች ህዝብን በዚህ ሁኔታ በተለይ ቀድሞ ባልተገለጸበት ሁኔታ ማሸበር አግባብ እንዳልሆነ ተናግረዋል። መሰረት ሚዲያ ሾላ ፖሊስ ጣቢያ ከሚገኙ አንድ የፖሊስ አባል ድርጊቱን ያረጋገጠ ሲሆን አንዳንዶች ከተኩሱ ቦታ በድንጋጤ ሲሸሹ ይታይ እንደነበር ገልጿል። ይህ ተከዘ ዴይሊ ኒውስ ነው። ወደ ሌላ መረጃ ተሸጋግረናል። በትግራዊ ወጣቶች መስዋዕትነት ከሞት ያመለጡት የትግራይ መሪዎች ከአብይ አህመድ መፍትሄ ማጣታቸውን ተከትሎ ለሽምግልና ሊቀመጡ ነው ተብለዋል። ለአራተኛ ጊዜ ወደ ገዳያቸው አብይ አህመድ ተመላልሶ ያልቀናቸው የትግራይ አመራሮች በቅርቡ ለሽምግልና ሊቀመጡ መሆናቸውን እየተገለጸ ነው። በዶክተር ደብረጽዮን ገብረ ሚካኤልና በጌታቸው ረዳ የሚመራው ህወሓት መካከል ያለውን ልዩነት እየሰፋ የመጣ ቢሆንም የትግራይ ሲቪክ ማህበራትና ሌሎች ሰባት ተቋማት በጋራ በመሆን አስታራቂ ኮሚቴ አቋቁመው የማስታረቅ ስራ ሲሰሩ ቆይቷል። ከአንድ ወር በፊት የትግራይ የሃይማኖት አባቶች ሁለቱም ቡድኖች የማስታረቅ ስራ በመስራት የተሻለ መግባባት እንዲፈጠር አድርገው ነበር። ሆኖም የትግራይ የሃይማኖት አባቶች የማስታረቅ ስራ ገሸሽ በማድረግ ወደ ሸዋ ያቀኑት የትግራይ መሪዎች እንዳሰቡት ሊሳካ አልቻለም። አብይ አህመድ የትግራይ ፖለቲካ መሪዎችና ጀነራሎች ወደ አዲስ አበባ የጠራበት ዋነኛ ምክንያት ለማስታረቅ ሳይሆን ኢሳያስ አፈወርቂ ለሰጠው መግለጫ ምላሽ ለመስጠት ታሳቢ ያደረገ ነው ተብሏል። የኤርትራ ባለስልጣናት 4 ኪሎ የመሸገው ጨቅላው አብይ አህመድ በትግራይ ህዝብ ላይ ግፍ ለመፈጸም የሚያስብ ከሆነ እርምጃ እንወስዳለን። የኤርትራ ህዝብና መንግስት ከትግራይ ህዝብ ጎን በመቆም ፋሽስቱን የደርግ ስርዓት በመገርሰስ የራሱን አስተዋጽኦ አድርገዋል። አሁንም በ4 ኪሎ የመሸገው ጨቅላ ለመጣል አስፈላጊውን ድጋፍ እናደርጋለን ማለቱን አይዘነጋም። ለዚህ ደግሞ የትግራይ ህዝብና ሰራዊት ከኤርትራ ጋር መተባበር አለባቸው ብለዋል። የኤርትራ ፕሬዝዳንት ኢሳያስ አፈወርቂ ህዳር 21 ቀን 2017 ዓ.ም ለኤርትራ ቴሌቪዥን በሰጡት ቃለ መጠይቅ በፈረንጆች አዲስ ዓመት አዲስ ነገር መከሰቱ አይቀርም፣ ይህንን ለመመልከት አስፈላጊውን ዝግጅት አድርገናል ብሏል። የትግራይ መሪዎች በውስጣቸው ያለውን ልዩነት ፈተው የፕሪቶሪያው የሰላም ስምምነት በሙሉነት እንዲተገበር መስራት አለባቸው ሲሉም ተናግረዋል። ይህንን የኢሳያስ ንግግር ያስደነገጠው አብይ አህመድ የትግራይ መሪዎችና ጀኔራሎች ከኔ ጋር ናቸው የሚል መልእክት ለማስተላለፍ ወደ አዲስ አበባ ጠርቶ ማወያየቱን ነው የተገለጸው። የትግራይ አመራሮችና ጀኔራሎች ሶስት ከአብይ ጋር በድብቅ ሲገናኙ ነበር። አሁን ላይ ተቀርጾ በሁሉም ሚዲያዎች እንዲተላለፍ የተደረገውም ሚስጥሩ ለኢሳያስ አፈወርቂ ምላሽ ለመስጠት ታቅዶ የተሰራበት በመሆኑ ነው ተብለዋል። ታዲያ አብይ አህመድ ለራሱ ዓላማ ወደ አዲስ አበባ የጠራቸው የትግራይ መሪዎች ከአብይ ተስፋ በማጣታቸው በትግራይ የተጀመረው የትግራይ የሃይማኖት አባቶችና የሲቪክ ማህበራት ሽምግልና መፈለጋቸውን ታውቋል። የትግራይ የሃይማኖት አባቶች፣ ሲቪክ ማህበራትና ሌሎች ሰባት ተቋማት በጋራ በሰጡት መግለጫ የትግራይ ጉዳይ በተጋሩ ብቻ ነው የሚፈታው፣ ስለሆነም ይህን ከግብ ለማድረስ እንሰራለን ብለዋል። የትግራይ መሪዎች ገዳያቸው አብይ አህመድን ያስታርቀን ብለው ወደ አዲስ አበባ መሄዳቸው አሳፋሪ ተግባር መሆኑንም ገልጿል። ስለሆነም ለሁለቱም ቡድኖች ያማከለ ውይይት በማድረግ ከኃላፊነታቸው ተነስተው የነበሩ አመራሮች እንዲመለሱ በማድረግ ሕግና ስርዓትን የተከተለ መፍትሄ ይሰጣል ብለዋል። ኢትዮጵያ በማንኛውም የሰላም አስከባሪ ተልእኮ እንዳትሰማራ እግድ ሊጣልባት ነው። የኢትዮጵያ መንግስት በሰላም ማስከበር ተልእኮ የነበሩ ከ1000 በላይ የትግራይ ተወላጅ የመከላከያ አባላት ገንዘብ አለመክፈሉን ተረጋግጧል። የኢትዮጵያ መንግስት ከተባበሩት መንግስታት የተረከበው የትግራይ ተወላጅ የመከላከያ አባላት ደሞዝ አለመክፈሉን ቅድሚያ ለሰብአዊ መብቶች የተባለ ተቋም ነው ያጋለጠው። የኢትዮጵያ መንግስት ይህንን የማይከፍል ከሆነ ኢትዮጵያ በዓለም አቀፍ የሲቪልና ፖለቲካዊ መብቶች የተጠቀሰ የእኩልነት መሪ በመጣስ ተከሳሽና በማንኛውም የሰላም ማስከበር ተልእኮ እንዳትሰማራ ልትታገድ እንደምትችል ተጠቅሷል። በአብይ ግዛት ከነበሩት አባላት መካከል የሰላም ማስከበር ተልእኳቸውና ርክክብ ሐምሌ 2014 ዓ.ም እንደጨረሱ የተባበሩት መንግስታትና የኢትዮጵያ መከላከያ ሰራዊት ተወካዮች ባሉበት ተሰብስበው ወደ ኢትዮጵያ መመለስ ወይም አለመመለስ የሚል ምርጫ ቀርቦላቸው በቁጥር 536 የሚሆኑ አባላት ወደ ኢትዮጵያ መመለስ እንደማይፈልጉ ለሱዳን መንግስት የጥገኝነት ጥያቄ በማቅረብ በሰሜን ሱዳን ወደሚገኝ መጠለያ ገብቷል። በተመሳሳይ መንገድ ከደቡብ ሱዳን በቁጥር 193 አባላት፣ ከዳርፉር 122 አባላት በድምሩ 851 አባላት በሱዳን ሀገር ጥገኝነት ጠይቀዋል። ከዳርፉርና ደቡብ ሱዳን የተመለሱ ጥቂት የትግራይ ተወላጅ አባላት ወዲያው እንደመጡ ወደ አዋሽ እስር ቤትና ሁርሳ ማሰልጠኛ ማዕከል ገብተው መታሰራቸውም ገልጿል። የሱዳን መንግስት የነበረውን ሁኔታ ግምት ውስጥ በማስገባት የጥገኝነት ጥያቄያቸው የዓለም አቀፉን ሕግ የሚያሟላ ነው በማለት ጥገኝነት ሰጥቷቸዋል። አባላቱ አሁን ያሉበት ሁኔታ የሰላም አስከባሪ አባላቶቹ አሁንም በሱዳን ሀገር ገዳሪፍ ግዛት የሚገኙ ሲሆን ወደ ሀገራቸው ለመመለስ የደህንነት የደህንነትና የእስራት ስጋት፣ በትግራይ ያለው ፖለቲካዊ ሁኔታ፣ የገንዘብ አቅም እንቅፋት መሆናቸው ቀጥሏል። አሁን ላይ ከቤተሰቦቻቸው ተለይተው ከስራ ርቀው በከፍተኛ ችግር ውስጥ ወድቀው ይገኛሉ። ደሞዝና ጥቅማ ጥቅም በተመለከተ የተባበሩት መንግስታት ጠቅላላ ጉባኤ እንደ አውሮፓውያን አቆጣጠር ሐምሌ 1 ቀን 2019 ዓ.ም ባሳለፈው የውሳኔ ሀሳብ የሰላም አስከባሪ አባላት በወር 1428 የአሜሪካ ዶላር እንዲከፈሉ ወስኗል። ሆኖም ክፍያው ቀጥታ ለሰላም አስከባሪ አባላት የሚከፈል ሳይሆን አባላቶቻቸው ካሰማሩ ሀገራት ጋር በሚደረግ ስምምነት ነው። አባላቶቹ ደሞዛቸው የሚከፈላቸው በሀገራቸው በኩል ብቻ ነው። የኢትዮጵያ መንግስት በሰላም አስከባሪነት ለተሰማሩ አባላት እንደየማዕረጋቸውና በተለያዩ መለኪያዎች መሰረት የተባበሩት መንግስታት በግል አባል ከሚመድበው ክፍያ 44%፣ 47% እና 50% ወደ የኢትዮጵያ ብር ተመንዝሮ ይከፈላቸዋል። የተባበሩት መንግስታት ተወካይ የሰላም አስከባሪ አባላቶቹ ተልዕኳቸውና ስራቸው በአግባቡ እንዳጠናቀቁ የሚያረጋግጥ የምስክር ወረቀትና የሰላም አምባሳደሮች የሚል የምስጋና ወረቀት ሰጥቷቸዋል። የኢትዮጵያ መንግስትም በተመሳሳይ ተልዕኳቸው ሲጀምሩና ሲጨርሱ ማረጋገጫ ወረቀት ሰጥቷቸዋል። አባላቶቹ ተልዕኳቸውን አጠናቅቀው ጥገኝነት ሲጠይቁ ለተባበሩት መንግስታት ተወካዮች ያገለግሉበት ደሞዛቸው እንዲከፈላቸው የጠየቁ ቢሆንም አሁን ባለን አሰራር ደሞዝ የሚገባው ለመጣችሁበት አገር በቀጥታ ገቢ በማድረግ ስለሆነ ደሞዛችሁ ወደ ኢትዮጵያ መንግስት ካዝና አስገብተናል፣ ስለዚህ ድጋሚ መክፈል አንችልም በማለት የተነገራቸው መሆኑን ከአባላቶቹ ማረጋገጡን ገልጿል። ወደ ኢትዮጵያ ከገቡ አባላት በቁጥር 102 የሚሆኑ ተሰባስበው ያገለገሉበት ደሞዝ እንዲከፈላቸው ለኢትዮጵያ መከላከያ ሚኒስቴር ጥያቄ ያቀረቡ ቢሆንም ሚኒስትሩ ጉዳዩን እናየዋለን እያለ ከቆየ በኋላ እስካሁን ለመክፈል ፈቃደኛ እንዳልሆነ ታውቋል። አባላቱ ወደ ኢትዮጵያ ከተመለሱ በ3 ወር ውስጥ ደሞዛቸው መክፈል የነበረበት ቢሆንም የኢትዮጵያ መንግስት ግን እስካሁን አልከፈላቸውም። ስለሆነም ይላል ሪፖርቱ፣ ስለሆነም የሰላም አስከባሪ አባላት ግዴታቸው ሙሉ በሙሉ የተወጡ በመሆናቸው የተባበሩት መንግስታት የአባላቶቹ ክፍያ ለኢትዮጵያ መንግስት ገቢ ያደረገ በመሆኑም የሚገባቸው ደሞዝና ጥቅማ ጥቅም መንግስት እንዲከፍላቸው ቅድሚያ ለሰብአዊ መብቶች አስታውቋል። የሰላም አስከባሪ አባላት ወደ ሰላማዊና የተሟላ ህይወት እንዲገቡ ማድረግ አንድ አካል የሰላምና መረጋጋት ሂደት ስለሆነ በህጉ መሰረት መፍትሄ እንዲሰጣቸው አሳስበዋል። ይህ ተግባራዊ ካልሆነ ግን ኢትዮጵያ የኢፌዴሪ ህገ መንግስት አንቀጽ 41 እና ዓለም አቀፍ የኢኮኖሚ ማህበራዊና ባህላዊ ስምምነት አንቀጽ 7 ሀ ቁጥር 1 የተጠቀሰ የሰራተኞች መብት በመጣስ እንዲሁም በዓለም አቀፍ የሲቪልና ፖለቲካዊ መብቶች የተጠቀሰ የእኩልነት መርህ በመጣስ ተከሳሽና ተወቃሽ ናት ሲል ሪፖርቱ አስፍሯል። በዚህም ኢትዮጵያ በማንኛውም የሰላም አስከባሪ ተልዕኮ እንዳትሰማራ ልትታገድ ትችላለች ተብሏል። በመጨረሻም ህወሓት ለመጀመሪያ ጊዜ ለመንግስት የቀረበው የተቃውሞ ሰልፍ ውድቅ መሆኑን አነጋጋሪ ሆነ። የመቀለ ከተማ አስተዳደር 50 ዓመት እየሞላው ያለውን ህወሓት በዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ያቀረበውን የሰላማዊ ሰልፍ ጥያቄ ውድቅ አድርጎታል። ጥያቄው ውድቅ መደረጉን ተከትሎ ብዙ ልዩነቶች ቢኖሩም ከጥይት ውጭ ባለው መንገድ የመፍታት ባህል ባዳበረው የትግራይ ፖለቲካ የፈለገውን ሲያደርግ በነበረው ገዢው ፓርቲ ህወሓት የተላለፈው ውሳኔ ዲሞክራሲያዊ ምህዳር እየተፈጠረ ይሆን የሚል ጥያቄ እንዲነሳ አድርጓል። በዶክተር ደብረጽዮን ገብረ ሚካኤል የሚመራው ህወሓት በመቀለ ከተማ ተደረገብኝ ላለው የከንቲባ መፈንቅለ ስልጣን ሰላማዊ ሰልፍ እንዲካሄድ ይፈቀድልኝ ሲል በመቀለ የህወሓት ጽህፈት ቤት በኩል ህዳር 25 ቀን 2017 ዓ.ም ለመቀለ ከተማ አስተዳደር በጻፈው ደብዳቤ ጥያቄ አቅርቦ ነበር። ሰልፉን ህዳር 29 ቀን 2017 ዓ.ም ከጠዋቱ 2 ሰዓት እስከ 6 ተኩል ለማድረግ ነበር የጠየቀው። ድርጅቱ ሰላማዊ ሰልፍ እንዲያካሂድ በጠየቀበት ደብዳቤው ህዳር 23 ቀን 2017 ዓ.ም የተፈጸመው በመሳሪያ የተደገፈ የመቀለ ከተማ መደበኛ አስተዳደር መፈንቅለ ስልጣን ለማውገዝ ነው ብሏል። በተጨማሪም ለዘመናት በከፈልነው መስዋዕትነት ያጸናነው መብታችንና የመሰረትነው ምክር ቤት በአዲስ ገዢ ግለሰቦች አምባገነንነት ሲፈርስ አንታገስም ሲል ገልጿል። ህዝባዊ ሰላማዊ ሰልፍ እንድናካሂድ በተደጋጋሚ ከአባላቶቻችንና ከነዋሪዎች በቀረበልን ጥያቄ መሰረት ህዝባዊ ሰላማዊ ሰልፍ እንድናካሂድ ቅድመ ዝግጅት ስላጠናቀቅን ፍቃድ እንዲሰጠንና የጸጥታ ጥበቃ እንዲደረግልን እንጠይቃለን ሲል ነው በደብዳቤው የገለጸው። ለመቀለ ህወሓት ጽህፈት ቤት ደብዳቤ ህዳር 27 ቀን 2017 ዓ.ም ምላሽ የሰጠው የመቀለ ከተማ አስተዳደር በበኩሉ የከተማው ጥምር ኮሚቴ በሰጠው መምሪያ መሰረት በመቀለ ከተማ ማንኛውም ሰላማዊ ሰልፍ እንዳይካሄድ ተከልክለዋል ብለዋል። በዚህ ውሳኔ ምክንያት ሰልፉ ሳይካሄድ የቀረ ሲሆን ሁኔታው ግን አነጋጋሪ ሆኗል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች፣ like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።